ጌታ ሆይ ድረስልኝ፣ ድል ልሆን ነው።
ወዮ ሌላው ሌላው ቤተና ጉራጌ ገላው ኤላ ኤላው።
ገብተናል፣ መስቀል ገብተናል፣ አየር ቀይረናል።
ሰላም ሰላም ውድ የደጉ አበሻ ቻናል ቤተሰቦች እንደምንሰነበታችሁ። የዛሬው ቪዲዮአችን እናንተን ዘና ፈታ ያድርጓችኋል ብለን ያሰብናቸውን ይዘን ቀርበናል። በእሱ ላይም ዘና ፈታ እንደምትሉ ተስፋ እናድርጋለን። የደጉ አበሻ ቻናል ቤተሰብ ካልሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልን።
እና እንደዛ ቢሆን ይሻላል ወይስ ይቀር? እና እንደዛ ቢሆን ይሻላል ወይስ ይቀር? አንተን እኮ ነው አንተ።
ወዬ ወዬ፣ በስመ አብ፣ አንተ በእናትህ ወድጃታለሁ እቺ ልጅ።
ምን ሆነህ ነው? እና ሄደህ አውራታ።
አውራት ይለኛል እንዴ? ምን ብዬ ነው ማውራት ሄጄ?
አሁን pickup line እያለ ወሬ ይጠፋል።
ድሮ pickup line ነው።
ይኸውልህ ትሄድና የኔ ቆንጆ ጨረቃ ነሽ እንዴ ትላታለህ። እሺ እንዴት ካለች የልቤ ጨለማ አንቺን ሲያይ በራልኝ ትላለህ።
በዚህ ትመጣለች። የአራዳ ልጅ መጣሁ መጣሁ መጣሁ።
ፀሐይ ነሽ? ፀሐይ ዮሐንስ ነሽ? ማለት ፀሐይ ዮሐንስ ዘፈኖቹ አሪፍ ስለሆኑ አንቺ ደግሞ መልክሽ
ኧረ አንተ ፀሐይ ዮሐንስ አይደለችም?
ውይ የሰው ወሬ ሰምተህ ለምን ትሄዳለህ? ቆይ ለምን ትሄዳለህ? የራስን ብትይዝ እኮ በቃ ይሄ ነው ችግሩ። የሰው ወሬ ሰምቶ መሄድ ከቀለባችን አንሆን።
እዚህ ቤት ማን ነው? ሰላም ነው። ፓስፖርት ለማውጣት ፈልጌ የልደት ካርድክ ላይ ስህተት አለ አሉኝ። እባክዎ ስህተቱን አስተካክሉልኝ። እና ቤቴ ለምን መጣ? ስራ ቦታ ሂድ። ተባበሩኝ። ቤቶ ድረስ የመጣሁት አስቸኳይ ስለሆነብኝ ነው። እና ምን አገባኝ? ቆይ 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 ቆይ፣ ቤቴ የመጣኸው ቲቪ እንደሌለኝ፣ ሶፋ እንደሌለኝ፣ ፍሪጅ እንደሌለኝ፣ የልብስ ማጠቢያ ማሽን እንደሌለኝ ለማየት ነው? አረ አይደለም ነው እንጂ። ወይስ የተፈጠረውን ችግር እንድፈታልህ ቲቪ፣ ፍሪጅ፣ ልብስ ማጠቢያ ማሽን ልግዛልህ ልትለኝ ነው? ትሰማለህ? ችግሩ እንዲፈታልህ የምትፈልግ ከሆነ በህጋዊ መንገድ ሂድና አስተካክል። አለበለዛ ግን ልብስ ማጠቢያ ማሽን ግዛልኝና እኔ አስተካክልልሃለሁ። እሺ።
ከሰከሰች ካደች
ይሻላል። በቃ እንደዚህ ሆነ። የኪስ እየተባለ ያው ጊዜው ነው። ምንም ማድረግ አይቻል። ብዙ ነገሮችን እኔ አላልኩ።
ወዮ ሌላው ሌላው ቤተና ጉራጌ ገላው ኤላ ኤላው አጀ ኤላ ኤላው።
ቦቼ
እንኳን አደረሱት አባቢ።
እንኳን አብሮ አደረሰን የኔ ጌታ። ምንድነው ደግሞ ዛሬ?
የአምና የስለት ገንዘብ እየሰበሰብኩ ነው ባሽዬ።
የስለት
ስለት አለቦት?
አዎ እንዴ፣ ኧረ ሰው ማዘጋጀት እየጠበቅኩ ነበር። ሰው አንቺ ዘንድሮ
አውጣ አውጣ አውጣ።
ያኔ 2000 ብር አይደል? ይኸው።
እሺ አባቢ። ግን ስለቱ ደርሷል ባሽዬ።
በሰላም ከቁጥር ሳንጎል መድረሱ ራሱ እኮ አንድ ነገር ነው።
ልክ ኖት፣ ልክ ኖት አባቢ።
ሌላስ ማን አለ? ያው እነዚህም ተስለዋል። ተቀበል ቦቼ።
ኧረ አንቺ ምርጥ ልጅ ይኸውልሽ፣ ላምርልሽ አምና የተሳልሽው በከና አራጁ ይላል።
መቼም ያለሁበትን ሁኔታ ታውቃለህ ቦቼ። ሙሉ ስለቱ አልደረሰልኝም፣ ግማሹ ነውና በጉን ትቼዋለሁ። አራጁ ግን ያለው እኔ ያለው አራጁ
ግማሽ ስለት አለ እንዴ?
አራጁ ነው ያለው። ምን ማድረግ በቃ ግማሹ ነው የደረሰኝ። ምን ላድርግሽ?
በቃ ካረደ ይበቃል። ከሌለ የለም guys።
አንቺ ጭስ ደግሞ የተሳልሽው ሙሉ አበሻ
ማ አንተ እኔ እኮ የዛሬ ዓመት እዚህ ሀገር አልነበርኩም።
ኧረ እባክህ።
ኧረ ቦቼም
ይኸው እዚህ ጋ ይኸው ና ና ና ይኸው ሙሉ አበሻ ነው የሚለው።
እኮ ሙሉ ሀበሻ ማለት እኮ ሙሉ የሀበሻ ልብስ ለብሼ በዓሉ ላይ ይታደማለሁ ማለት እኮ ሙሉ የሀበሻ ልብስ ፏ ብዬ አከብራለሁ ነው። ምንድን ነው ቦቼ? ምንድን ነው ለጥፈህ ተቀበለው። ምን እንዴ አቺውም ነው ቦቼ?
ኧረ ባሽዬ ችግር የለውም። ተሺ ጥብሴክስ እየዞረ እየተቀበለ ነው። እሱ ይቀበለዋል የእሱን።
ባሻ እንዴት ነህ?
ዊ ዊ ተሽዬ ተሼ፣ አረ ተሼ match መልበስ ጀመርሽ? አቤት outfit match ነው cap ኡ ከልብሱ ጋር።
ባሻ ፋሽን በእኛ ጊዜ ቀረ እኮ።
ምንድን ነው እጅ ደግሞ ደም ነው?
ሀገር ውስጥ ወንድ ጠፍቷል።
የት አለ?
አንድ ሰው በሁለት ጥፊ faint ይበላል።
ግባ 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 ሳትሰነዘር ግባ ግባ።
ባሻ እኛ እኮ ከእንቅልፋችን በፌሮ ነበር የምንቀሰቀሰው። እዛ አለ
በፌሮ አልነበር እንዴ የምንገረፈው?
እዚህ የለም።
ምን አድርገው ነው ግን?
እና የስለት ብር አላመጣም ይላል አምና ተስሎ።
እንደሱ ነው እንዴ? አይ
እዚህ ቤትም እምቢ ያለ ልጅ አለ እንዴ ባሻ?
አለ አለ፣ እዚህ ቤትም አለ አለ።
ኧረ እባክህ።
አረ አረ፣ የለም የለም የለም፣ ተሻችን ተሽ የለም የለም።
የለም።
ምንድን ነው የለበስከው ደግሞ?
እንደዚህ ካልተሸወደ አይሆንም።
አይ እኔ አምና ሙሉ የሀበሻ ቀሚስ ለብሼ የሰፈሩን ወጥ ምናምን እኔ የምሰራው ብዬ ነው የተሳልኩት እና ያው ደርሶልኛል ተሽዬ።
አይሆንም።
ወጡ እየተቁላላ ነው፣ ሄደህ ታቁላላለህ።
አረ ተሺ።
እንደውም አንድ ጭፈራ እስኪ በዚህ በሀበሻ ቀሚሱ አንድ ጭፈራ።
ብትከፊል ይሻል ነበር።
ወደድኩ መልካም አዲሽቲ ማልሌ ያወሪ ኮቹ።
ያጋጥማል አንዳንዴ።
እንዴት ነህ? ፏ ብለሃል። ዛሬማ የኔ ቆንጆ የኔ አባት ሞትኩልህ ካላስባልኳት ሞቻለሁ እኔ። ስማ፣ አሁን እጄ እንዴት እንደማፈዛት ታውቃለህ? ሹፍ እሙዬ፣ አንቺ በእኔ ውበት ጠብ ስትይ እኔ ደግሞ በአንቺ ውበት ፈዘዝኩልሽ። እንዴት ነው? ሁለተኛ እንደዚህ አይነት ሪዝ እንዳትጠቀምሽ። ይሄ ያስመታል። እስኪ አዘምን።
አዘምነዋ።
ስማ ይሄ roses are red, violets are blue for me። አንቺ ትሻየኛለሽ ከአስካሉ። God damn፣ ጸዴ። በቃ በቃ ጠብ ነው ማረጋት። Wish me luck። ተሳካ?
አልተሳካም።
እንዴት ጺም የለህም አላለችም?
አንተም በቃ ያለ ቦታ ገብተህ ጺም መጀመሪያ ጺም አውጣ፣ ጺም አውጣ።
ይህ ልጅ ሀሳቡ ሰውየውን ሊያስገድለው ነው እንዴ? እስኪ አንድ የሚለውን እንስማው።
ሚካኤል ሰይፉ ሾው ላይ ያደረገውን ሰዓት ስንት እንደሚሸጥ ላወቀ ሽልማት።
ሰዓቱ ከ20 ሚሊዮን ብር በላይ ነው። በነገራችን ላይ ይህን
ወንድማችን ልጅ ሚካኤልን የ20 ሚሊዮን ብር ሪቻርድ ሚል ሰዓት አድርጎ ሰይፉ ላይ ቀረበ እያለ ነው። Confidence ን ወድጄዋለሁ እውነቱን ለመናገር ግን እዚህ ጋር ላቁም። ዝም ብሎ randomly የ luxury brand ስም ከመጥራት በፊት ስለምታወራው ነገር ማወቅን ማረጋገጥ አለብን። ምክንያቱም social media እስከሆነ ድረስ የምታወራው ነገር ሰዎችን ሊያሳስት ይችላል። አሳስቷል። በመጀመሪያ ሪቻርድ ሚል ቀለል ተደርጎ ጣል የሚደረግ ስም አይደለም። ይሄ ሰዓት ቢሊዮነሮችና A-list የሆኑ celebrity ዎች የሚያደርጉት ነው። ሞል ውስጥ ተገብቶ ዝም ብሎ አይገዛም። Serious investment ናቸው። በጣም ርካሽ የሚባለው ሪቻርድ ሚል 100,000 ዶላር ነው የሚሸጠው። Custom model ሲሆን ደግሞ in millions ይገባል ማለት ነው። So ይህንን ሰዓት ልክ እንደ ፌራሪ እና ልጅ ሚካኤል ያደረገውን ደግሞ ልክ እንደ ቪትስ ማለት ነው። ያን ያህል ልዩነት አላቸው። ግልጽ ለማድረግ ያክል እዚህ interview ላይ ልጅ ማይክ ያደረገው Guess brand የ115 ዶላር የእጅ ሰዓት ነው። 200,000 ዶላር፣ 115 ዶላር ትልቅ ልዩነት አይደል? እነ ኩዌቮ እንኳን ይህንን ሰዓት ሲገዙ ምሳቸውን ዘለው ነው። ይሄ እንዴት ይጠፋል? Listen፣ የሚያንጸባርቅ ነገር ሁሉ diamond አይደለም። ብሎን ያለው ሰዓት ሁሉ ሪቻርድ ሚል አይደለም። So next time ሰዎችን ከማሳሳት በፊት ትንሽ research አድርግ። ሌላው አሪፍ ነው። Or ደግሞ ናኔጋ I got you, bro።
እንግዲህ እንደተነገረው አንዳንዴ social media ላይ የሚወጡ ነገሮችን ግን ሳናውቅ መናገር ትርጉም ያለው አይመስለኝም እንደኔ።
በእውነት እውነቴን ነው። አይነፋ በየጊዜው ወንድ ይዞ መምጣት እኔ በጥሩ አላየው፣ በጥሩ አላየው። ስለዚህ በየጊዜው ወንድ ይዘሽ መምጣቱ የአንቺን ክብር እየቀነሰው እንጂ እየጨመረ አይሄድም። ተግባባን። ስለዚህ በጣም ነው የምወዳት እኔ፣ በጣም ደስ ይለኛል። የዋህ ትመስላለች ምናምን ምናምን፣ ግን at the end of the day 30 ወንዶች ከደረደርሽ what the difference? ስለዚህ ዱርዬ ነው የምትባየው ከዛ በኋላ። So be careful። ሴቶች በተለይ በተለይ የ social media ሰዎች ከሆናችሁ ራሳችሁን አክብሩ። ብዙ ጊዜ መጣችሁ መሳቂያ ነው የምትሆኑት።
ይኸውልህ አያልቅበትዬ፣ ስደነግጥ ማለት ነው አካብደህ ነው መደንገጥ ያለብህ። እሺ፣ አካብደህ ካልደነገጥክ ቪዲዮ አያምርም። አደራ።
አስር ለእኛ norm ነው፣ ጭንቅ እንዳይልሽ።
Action።
ዘራፍ ወንዱ።
ምን አስበህ ነው? አይኔን ታጠፋለህ እንዴ?
እኔ ስደነግጥ እንዲህ ነው። ቻው ቼልሲ።
እሺ፣ ሰሞኑን በጣም ሰርግ እያየሁ ነው። ሰርግ በየቦታው እያየሁ ነው። በተለይ FYP ቲክቶኬ በሙሉ ሰርግ ነው። በቃ እርገጠው፣ ሀይሎ ጋ በለው፣ ያዘው፣ ውሎ ወለው። ይሄ ነገር ምንድን ነው እንዴ? በቃ ሰርግ ያስጠላል ነው የምልህ። ሰው በጣም ነው የሚጋባው፣ man፣ በጣም ነው የሚጋባው ነው ማለት በቃ to the extreme ነው man። ሰርጉ ሌላ ታሪክ ነው።
በጣም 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 ስንትና ስንት ሚሊዮን። ቆይ እሺ፣ ወደፊት ወደፊት ነው የሚጠብቀን ግን ወደፊት አሁን ምን ያህል በምን ያህል ነው የሚሆን? እስኪ እናስብበት። ኧረ ወገን እየተሳሰብን እየተሳሰብን ለሌለው ለሌለው እያሰብን እያሰብን እንግዲህ በዛው ልክ ደግሞ የደላው የሰርጉ ቀን ለሽ ይላል።
ኧረ ተውኝ።
ደልቶት ነው ወይስ ወጪው አሳስቦት ነው? ኧረ የነገር እስኪ እዩልኝ። ኧረ ይመችህ አቦ። መቼም ደልቶት አይደለም የወጪውን ሲያስበው ትንሽ። የዛሬው ቪዲዮአችን ይህንን ይመስል ነበር። ዘና ፈታ እንዳላችሁበት ተስፋ እናደርጋለን። እንዲሁም ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ።